የሚቀጥለው ዘመን ኃይል ይታደሳል። እንደ ንስር እንበራለን። እንደ ንስር የምንሆነው በካሳ ዘመን፣ እንደ ንስር የሚያደርግ ዘመን ዝም ብሎ አይመጣም። በባርነት ለ70 ዓመት ለተሰቃዩና ግራ ለተጋቡት ነብዩ ኢሳይያስ ሲናገር የባርነት ዘመን አብቅቷል። ሰዎች እናንተን የረገጡበት ዘመን አበቃ። አሁን ኃይል ታድሶ፣ አሁን ጉልበት ታድሶ እንደ ንስር የምትበሩበት ዘመን ነው ይላል። እግዚአብሔርን ከላይ ጎትቶ ወደ ታች አምጥቶ ሰው ከራሱ ጋር መለካት በጀመረበት ዘመን፣ በመከራ ውስጥ ስለሚያልፉ፣ በባርነት ውስጥ ስለሚያልፉ፣ በግራ መጋባት ውስጥ እያለፉ ስለነበረ ኃያሉን እግዚአብሔርን ወደ ታች አምጥቶ ከራሳቸው ጋር ማስተያየት በጀመሩበት ጊዜ ነብዩ ኢሳይያስ በመካከላቸው ቆሞ ይህንን ትንቢታዊ አዋጅ ተናገረ። የውድቀት ታሪክ የሚያበቃበት ዘመን ይታየኛል። የክሳራ ታሪክ የሚያበቃበት፣ የለቅሶ ታሪክ የሚያበቃበት፣ የሐዘን ታሪክ የሚያበቃበት፣ የብቸኝነት ታሪክ የሚያበቃበት፣ በሰው የመከፋትና የመጠላት ዘመን የሚያበቃበት፣ የምትታወቁበት ያ መታወቂያ የሚያከትምበት ዘመን መጥቷል ይላል። ፍርድ ከእግዚአብሔር አልፋለች፣ መንገዷም ከእግዚአብሔር ተሰውራለች። ለምን ትላለህ? አላውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። ማስተዋሉ አይመረመር። ሲፈልግ ያወጣል፣ ሲፈልግ ያወርዳል፣ ሲፈልግ ይከፍታል፣ ሲፈልግ ይዘጋል፣ ሲፈልግ ይገላል፣ ሲፈልግ ያድናል። ለምን እንዲህ ታደርጋለህ የሚል ሰው፣ እንዲህ ለምን ታደርጋለህ የሚል ሰው የለም። ማንኛውም ሁኔታ ውስጥ በምታልፉበት ጊዜ የእግዚአብሔርን ማስተዋል ለመመርመር አትሞክሩ። የእግዚአብሔር ማስተዋል አይመረመርም። የእግዚአብሔር ማስተዋል ከሰው ማስተዋል ይበልጣል። ወደቅን፣ ጠፋን እያሉ ተስፋ ቆርጦ ለሚያለቅሱ ለእስራኤል ልጆች ነቢዩ ትንቢት መናገር ጀመረ። ከዋክብቶችን ደግፎ የያዘ እግዚአብሔር ደካሞችን ይደግፋል። ትልልቅ ከዋክብቶችን በእጁ ደግፎ የያዘው እግዚአብሔር ደካማ ነኝ የሚሉትን ይደግፋል። ሰራዊት ጌታ እግዚአብሔር እንደዚህ አለ፣ ባለቀስክበት እንደገና ለምስጋና አቆማለሁ።
አሜን።
ቤተሰብ መካከል ጠላት ወደኋላ አስቀርቷል። ጓደኞች መሃል ወደኋላ አስቀርቷል። አሁን ያለበትን ቦታ ደግሞ ለማስለቀቅ ጠላት ሲያስጨንቅ ሲያስጨንቅ ነው ማለት እንደዚህ አለ እግዚአብሔር።
አዎ፣ እግዚአብሔር ሰው እየሰሩብኝ ነው። ህብረት እየፈጠሩብኝ ነው። እኔ በእነሱ እንትኑ system ውስጥ አልገባውም።
እሺ ስማኝ፣ ተሰብስቦ ሶስት ሰዎች ሲያወሩ አየሁ።
አዎ፣ እግዚአብሔር ሰው
በደንብ ስማኝ። ከሶስቱ መካከል አንደኛው ሚሊዮን ይባላል።
ሚሊዮን አለቃዬ ነው።
አምስት ቤተሰብ አያለሁ።
አዎ፣ ሶስት ልጆቼና አንድ ሚስት እኔ። ትክክል እግዚአብሔር አዎ።
አምስት ናችሁ። አንተ የምትኖረው እንደዚህ እንደ service የተቀመጠ ሶስት class የሆነ አፋር ክልል አያለሁ።
ትክክል እግዚአብሔር ትክክል ነው። አዎ ትክክል።
ምንድን ነው?
አፋር ክልል ነው የምኖረው እኔ።
አንተ እዚህ እያለ እኔ አፋር ሄጃለሁ።
አሜን።
ባለቤቴ ታማለች።
አዎ እግሯን ያማታል።
እግሯን አሟታል።
አዎ እግሯ ያስነክሳታል።
ያስነክሳታል።
ውስጧም ሰላም አይደለችም።
አንተ እዚህ እያለ አፋር ላይ የጌታ መልአክ እየበረረ ሄደ።
አሜን።
ገነት ናት።
ገነት። አዎ ገነት። አዎ።
አባቴ ሙስሊም ነው።
ሙስሊም ነው።
ሙስሊም ነው።
አዎ።
ሁሴን ማን ነው?
ሁሴን ከድር።
የአንቺ ቤት የተከፋፈለ ነው።
እውነት ነው።
እንደዚህ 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 ያለ ባልሽን ጠላት አእምሮን በሙሉ ተቆጣጥሮ ያስቅማል፣ ያስጠጣል።
እውነት ነው። እውነት እውነት። እውነት።
ዝም ብሎ በማይሆን ቦታ ከተማ ላይ ያውላል።
እውነት።
ያገኘውን ገንዘብ ያጠፋል፣
እውነት ነው። 1,580,000 ብር የት እንዳደረገ አላውቅም።
ይጠጣል፣ ይቅማል።
አዎ። አዎ፣ ትክክል።
ከዚህ የተነሳ የቤታችሁ በረከት ጠፍቷል፣ ሰላም ጠፍቷል።
ጠፍቷል። እውነት ነው።
ባልሽ ከአንቺ አቅም ውጭ ሆኗል።
እውነት።
ተው ስትይ ይጨምራል፣ ተው ስትይ መጠጡን ይጨምራል።
አሜን። ትክክል። ይብሳል። አዎ ይብሳል።
ዮሴፍ
ትክክል።
ማን ነው?
ዮሴፍ።
ዮሴፍ ጋር ያለ መንፈስ ደግሞ ልጅ የሆነውን እስክንድርን ሲዋጋ ያለ ምንድን ነው እስክንድር?
ትክክል። ልጄ የመጀመሪያ።
ቪታሪያ። በጌታ በኢየሱስ ስም ልጆችን፣ ቤተሰብን፣ ህይወትን ለመበተን የወጣውን ኃይል ሰበርኩት።
አሜን።
ሩቅ ባልሆነ ጊዜ የጌታን ስራ ቤትሽ ላይ ታያለሽ።
አሜን። አሜን።
ጠላት ዓይንሽን ሊያጠፋ ይዞ አያል።
ልክ ነው።
በዓይንሽ ላይ የሆነ ችግር አያል።
አዎ ከለንደን ነው መጣሁት።
ቤተሰቦችሽ ሁሉ ችግር ውስጥ ናቸው። የሆነ ሱስ ውስጥ ናቸው።
አዎ።
የሆነ መርገም ውስጥ ናቸው። ስለ እነሱ ታለቅሻለሽ፣ ስለ ራስሽ ታለቅሻለሽ።
አዎ። አዎ።
ዘር መንዘራችሁን በሙሉ የገዛውን መርገም ሰብራለሁ።
አሜን። እኔ አባት ኢየሱስን አገኛለሁ ብዬ ነው መጣ፣ ያድነኛል ብዬ ነው መጣሁት።
እማዬ ምንድን ነው ሃይማኖትሽ?
ሙስሊም ነኝ። ኢየሱስን እቀበላለሁ። በቃ ህይወቴ ላይ በልጆቼ ላይ እንትን እንድል ብዬ ነው።
በሱስ ጅዝብ ያለ አንድ ልጅ አያል።
አዎ።
የት ነው የሚኖረው?
ለንደን ነው። ፓስፖርቱም ተበላሽቷል። የሀገር መኖሪያ ሁሉ ወስዶበታል። እስር ቤት ላስገቡ ነው።
ከሰማይ ረጅም እጅ ተዘረጋ።
አሜን። እኔ
እስራት፣ ችግር፣ ቀንበር ውስጥ ያሉትን በሙሉ ሲፈታቸው አያል።
አሜን።
ሀዊ ሀዊ
እኔ ነኝ።
የት ነው የመጣችሁት?
ሱዳን። እቺ ሴትዮ አልወለደችም።
አልወለደችም። እንድትወልድ ነው የምትፈልጉት?
አዎ።
እቺ የያዘሽው ፎቶም አንቺም የእሱ ሚስት ናችሁ?
አዎ።
ሁለታችሁም?
አዎ።
ሙና ናት።
አይ ሙና።
የት ነው ያለችው ሙና?
ሱዳን።
ሱዳን ናት።
አዎ።
ጠላት ሙሉ በሙሉ ይህንን ሰው አንዳንዴ ቁጭ አድርጎ እንዲጨነቅ ሲያደርግ፣ ቤትንም ጥሎ እንዲጠፋ ሲያሳድደው አያለሁ።
دار تطلع تخلي بيتك ودار تطلع.
እግዚአብሔር ይሄንን አሰራር ከላዩ ሰበርኩት ይለኛል።
ناس تتمنى لك شر، تدار تخلي تطلع بيتك تمشي.
ሲጋራ የሚያጨስና ጫት የሚበላ ሰው ታውቂያለሽ ወይ?
እሱ ሲጋራ ነው የሚጠጣው።
ሲጋራ ይጠጣል።
አዎ።
ሳ እንቆርጣለን።
አሜን።
በረንዳ ያለበት፣ ጫት የሚቃምበት፣ አረንጓዴ አይነት ቀለም የተቀባበት ቤት አካባቢ ምንድን ነው ያለ?
انت عندك بيت كده ملون برندة كده، እነሱ አካባቢ አለ አይደለ? አለ።
ከዛ ቦታ እየተነሳ ይህንን ሰው challenge የሚያደርግ ኃይል በኢየሱስ ስም ሰበርኩት። ምን እያደረከው?
አዎ ወደዋለሁ።
ማነህ አንተ?
10 ዓመት ከሱ ጋር ነኝ።
ለምን ስለሆነ ነው የምትወደው?
ጭንቅላቱ ጥሩ ነው። ለቤቱ ያዝናል። እኔ አልፈልግም። ለቤተሰቦቹን የሚያዝነው ሁሉም ሊጠላ ፈልጋለሁኝ።
ምን ልታደርገው?
ለሰው እንዳያዝንን፣ ለቤተሰቦች እንዳያዝን፣ ለሁሉም ነገር እንዳያዝን። ምስኪን ነው እሱ። ስለዚህ ነው የምወደው። እኔ አሁን እወደዋለሁኝ። ምንም ጥሩ ነገር እንደምሰራ አልፈልግም።
ና ወደን ናሳል ምን እያረከው ነው?
አስጨንቀዋለሁ።
ታስጨንቀዋል።
አስጨንቀዋለሁ። ሌላ ምንም በቃ አልገለው፣ ዝም ብዬ አስጨንቀዋለሁ። ከ7 ዓመት ጀምሬ እስከ 27 ዓመት አሰቃየዋለሁ።
ታሰቃየዋል።
እናቱን እንዳይወድ አባቱን እንዳይወድ አደርጋለሁ። በ7 ዓመት ነው ከቤተሰብ።
አሁን መጨረሻ ላይ ምን ልታደርገው ነው?
ዝም ብዬ ነው ማንከራተተው። ዝም ብዬ እስከ መጨረሻው። ጠንቋይ ቤት ሄዴ፣ ደብተራ ቤት ሄዴ።
ና ወደን ምን እያረከው ነው?
አሳምሜ አሳምሜ አሰቃይቼ በየሆስፒታል አዙሬ ኩላሊቱን ጭንቅል በኤሌክትሪክ እንዲመታ አረኩ። ኩላሊቱን አስደበደብኩኝ። አሁን ልገለው ነበረ፣ አምልጦ መጣ። ቤተሰቡን ሁሉ ብትንትን ብትንትን፣ ልጆቹን ሁሉ ሚስቱን ሁሉ ወደ ሌላ ሀገር ስራዬ ነዋ።
ትንትና አረግ።
ብትንትን እንደዚህ ብትንትን።
እስኪ እንዴት ልቀቁት።
ብትንትንትንትን።
ትንትንትን።
ያ።
ትንትን።
Yes.
ና ወደ እኔ ና። Father ና እስኪ። ምን አልከኝ?
የምን ስብሰባ ነው?
ይሄ church ነው። ይሄ ተመለስ፣ አይዞ። የምን ስብሰባ ነው ይሄ? አ? ክብር ይገባል።
السودان الطيب.
ስምሽ ማን ነው?
ሰመር።
ሃይማኖታችሁ ምንድን ነው?
ሙስሊም ነው።
ከዱባይ ነው የመጣ ነው ከነሱ ጋር።
ኦ ከእሷ ጋር ናችሁ።
አዎ።
እነሱ ከየት ነው የመጡት?
ከዱባይ። እሷ ከኡማን፣ እሷ ከዱባይ።
ማን ነው የጋበዛቸው እዚህ እንዲመጡ?
በቴሌቪዥን አይተው። እሷ ልጇ ታማሚ ናት። ብዙ አመት ውጭ ሀገሮች ይዛ ትሄዳለች፣ መዳን አልቻለችም። በቪዲዮ አየች። የእኔ ልጅ የምትድነው እዚህ ሰው ጋር ነው። የትም ውጭ ሀገር ይዣት አልሄድም። መድኃኒት ከአልማንያ ከተለያየ ሀገር ነው እየመጣ የምትጠቀመው ማለት ነው። እኔ ምንም መድኃኒት ከጀርመን የሚመጣላት፣ እኔ ምንም መድኃኒት አልጠቀም። የእኔ ልጅ እዚህ ሰው ጋር ትድናለች አለች።
ከዚህ በኋላ ያንቺ መንከራተት ድካም አበቃ።
خلاص انت ما تفكري، ما تزهقين، ما تتعبين، الحين خلاص بنتك تستوي زين.
ከዚህ ሰዓት ጀምሮ የለም፣ አቁመዋል።
من اليوم ساعة خلاص وقف مشكلة كلها.
ጠላት በእሷ ምክንያት ብዙ እንድታለቅሽ እንድትጨነቂ ነው የሚያደርግሽ።
يقول جني يبا انت تزهقين، تفكرين، تتعبين واجد عشان هي.
በጃ አዶዛ pray, pray, come out, I command you in the name of Jesus። ምን እያረካት ነው?
وشو تسوي بها؟ ልትሞት ነው የምፈልገው። ነፍሷን ነው የምፈልገው። ነፍሷን ነው የምፈልገው።
ነፍሷን ምን ልታደርግ ነው የምትፈልገው?
روحها وش تبين بها؟
بس أنا أباها خلاص.
እኔ እፈልጋታለሁ።
አእምሯን ለቀህ ሂድ በኢየሱስ ስም። አዛድ አዛድ።
أبا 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 ما بصير عنها، ما بصير عنها أبا.
ሂድ እየጮክ ውጣ።
ما أباها، بس ما أباها.
እየጮክ ውጣ።
ما أباها، بروح عنها، ما أباها.
በጌታ በኢየሱስ ስም አዛለሁ።
ما أباها، ما
በኃይል አንድ ቀጥላ አዛለሁ። እየጮክ ውጣ በኃይል። ለኢየሱስ ክብር ይገባል።
الحمد لله.
አልሐምዱሊላህ። ተነሺ እስኪ፣ ናይ እስኪ ምን ተሰማሽ?
Very very good.
زين زين፣ እኔ ጥሩ ነኝ አሁን።
ግርማ ማርኮኝ ተማርኬያለሁ፣ አንተን ፈልጌ አንተ ሆኛለሁ። ክብር ይገባል። የአማኞች ተስፋ የከበረ ዕጣ፣ በፍቅር ተገዶ ከሰማይ የመጣ፣ ግንበኞች የናቁት የከበረ ድንጋይ አስሬ ዞራለሁ በአንገት ላይ። ውሎ አዳሬ ካንተ ጋር ሆነ፣ አንተን ይወዳል ባንተ የዳነ። ውሎ አዳሬ አንተ ጋር ሆነ፣ አንተን ይወዳል ባንተ የዳነ። ውጣ ሳል ካንሰር፣ HIV፣ ስኳር ውጣ አዛለሁ በኢየሱስ ስም። አያለው በጣም ብዙ ሰዎች ነፃ ሲወጡ ከውስጣቸው እየወጣ ነው። ውጣ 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 ውጣ! አውጧት ቶሎ ብላችሁ።